ሰላም ሰላም፣ ውድ የተከበራችሁ የኔ የባላገሩ ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን በያላችሁበት ሰላማችሁ ብዝት ትርፍ ይበልልን። አድማጭ ተመልካቾቻችን እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ እንደተለመደው subscribe እያረጋችሁኝ አበረታቱኝ እላለሁ። Like እያረጋችሁ አበረታቱኝ። ነባር ቤተሰቦችም በ like በ share አበረታቱኝ ማለት ነው። እንግዲህ ዛሬ በሩታና በአብርሃም ነው የመጣሁት ማለት ነው። እንግዲህ አብርሃም እና ሩታ ማርቆስ ለማስታረቅ እየሞከረ ነበር ማለት ነው። ከትናንት በስቲያም በእሷ ቻናል ላይ የተጫነውን ቪዲዮ ካያችሁ እንግዲህ ያው ማርቆስ እንዳለው ሁለቱ እንዲታረቁ ሁለቱ አንድ ላይ እንዲሆኑ ይፈልጋል ማለት ነው። እና ሁለቱን አንድ ላይ ለማድረግ ብዙ እየጣረ ነው። ግን ሩታ ከአብርሃም ጋር የመኖር ፍላጎቱ ራሱ ያላት አይመስለኝም። ምክንያቱም ሩታ ሰው ከሱ ጋር እንዳይኖር አብርሃም ብቻው እንዲኖር ነው የምትፈልገው እና ሴቶች ምናምን ካጠገቡ ሲመጡ ያው የቅናት መንፈስ ይሁን ምን ይሁን አላቅምና እንትን አትልም እና አብሮ ከሴት ጋር እንዲታይ አትፈልግም በጥቅሉ። እና እንግዲህ ምንድን ነው የሆነው? አብርሃም ማን ነው ማርቆስ ሁለቱንም ጠርቷቸዋል ማለት ነው። ሁለቱንም ጠርቶ ለማስታረቅ ሞክሮ ነበር ማለት ነው። ግን ይሄ ነገር አልተሳካለትም። ምክንያቱም ሩታ ትወላውላለች፣ ገባችሁ? በጣም ነው የምትወላውለው እና እንዴት ነው የምትወላውለው ስላችሁ ማለት ነው አብርሃም እንዴት ብዬ እንደምነግራችሁ አላውቅም። ከአብርሃም ጋር ሰው አብሮት እንዳይኖር ነው እንጂ ከአብርሃም ጋር ሰው የመኖር ፍላጎት የላትም በጥቅሉና ወደ ቤት ይገባለሁ ብለው ነበር ለማርቆስ። ከዛ እሺ ብሎ እሱም ከአብርሃም ጋር እንዲነጋገሩ አብርሃምን ጠርቶ አብርሃምን መጣ። እንግዲህ ሁለቱ ንግግር ሳይሆን ጭቅጭቅ ነበር የያዙት ማለት ነው። እና በጭቅጭቅ መሀል እንግዲህ ምንድን ነው የተፈጠረው? አብርሃም እንደውም የራሱን አቋም ተናገረ በመሀል ማለት ነው። እንግዲህ ሩታ ምንድን ነው ያለችው? ካለፈው ነገር ተምረህ አንተ ይቅርታ ካልጠየቅከኝ ለሚቀጥለው ህይወቴ ምን ዋስትና አለኝ አለች ማለት ነው። እና የሚገርም እኮ ነው። ምን ዋስትና አለኝ ሲባል አንድ ሰው ዋስትና የሚባለው ወይ ለእቃ ወይ ለሆነ ነገር ምናምን ነው። ለትዳር ለባልና ለሚስት ዋስትና አለ እንዴ? እናንተ እስቲ ጻፉልኝ comment ላይ፣ እኔ ስለማላቅ ነው። ዋስትና ካለ እኔም እንግዲህ አንድ ባል ከመጣልኝ ምን ዋስትና አለህ ብዬው ጠይቀዋለሁ። እና comment ላይ ጻፉልኝ ማለት ነው። ሌላው እንግዲህ ከመጣልኝ ብዬ ነው የአንድ ሸጋ ጎምላላ ካገኘው ምን ዋስትና አለህ የሚለውን እኔም አቀርባለሁ እንደ ሩታ ብዬ ነው። እና አብርሃም ምንድን ነው መልሱ የሆነው? ለዛሬን ደስተኛ ሆኜ መኖር ነው የምፈልገው እንጂ ለነገው እግዚአብሔር ነው የሚያውቀው። ለነገ ጥፋት አጠፋለሁ አላጠፋም የማውቀው ነገር የለም። ሰው ነኝ፣ እሳሳታለሁ። ካጠፋው ደግሞ እኔና አንቺ እየተራረምን እንጂ እየተጣላን ከቤት እየወጣሽ አይደለም የምትወጪው። እና ማርቆስ እኔ አስተካክያለሁ ወደ ቤት ትመጣለች ብለህ ነበረ ያመጣኸኝ ለጭቅጭቅ ነው። እኔ ጭቅጭቅ ሰልችቶኛል። እባክህን እንደዚህ አይነት ህይወት ውስጥ መኖር አልፈልግም። በቃ ተወኝ። ለምንድን ነው አስተካክያለሁ ወደ ቤት ትመጣለች ካልከኝ በኋላ አሁን እንደዚህ እየተነታረካች ያለችው? ስለዚህ አሁን ሩታ ወደ ቤት መግባት አትፈልግም። አንተ ነህ ዝም ብለህ እንትን የምትለው። በዚህ ሁኔታ ቤት ብትገባ ራሱ ነገም ሻንጣዋን ይዛ ጠቅልላ ነው የምትመጣው። በሰው ሀይ ሀይ ሳይሆን እራሷ አስባ ወዳ ፈቅዳ እቤቷ መግባት ትችላለች። አይ ካለች ግን ወደ እናቷ መሄድ ትችላለች ብሏል። ልጁ ደግሞ የኔም እንጂ ያንቺ ብቻ አይደለም። ስለዚህ ለልጁ እኔም የሚሆነውን ቦታ መምረጥ እችላለሁ። ስለዚህ እቤትሽ ገብተሽ ከኔ ጋራ ሁሉንም ነገር ማድረግ ትችላለሽ። ከቤት ሆነሽ መውለድ ትችያለሽ። እኔ ሁሉንም ነገር አደርጋለሁ። እናቴ ስትወልድም እኮ እኔ ከእናቴ አጠገብ ነበርኩ፣ እህቶቼ ሲወልዱም ከእህቶቼ አጠገብ ነበርኩ። ስለዚህ ምንም የሚያቅተኝ ነገር የለም፣ አያቅም አትበይ እንደማለት ተናግሯል ማለት ነው እና እሷም እንግዲህ እነሱ ሰው ስላለ ነው ሰው አጠገባቸው አለ፣ እኔ እናቴን የማመጣው ስትል እሱም የኔም እናት መታም ቢሆን ታርስሻለች፣ ችግር የለውም አንቺ ብቻ ወደ ቤትሽ ተመለሺ ቢላት ሩታ ወደ ቤት የመመለስ ፍላጎት የላትም። ሲጀመር ፍላጎት ቢኖራት እንደዚህ አትሆንም ነበር እና ወደ ቤት የመመለሱ ፍላጎት ስለሌላት ነው እንደዛ እየሆነች ያለችው እና ምንድነው ያለችው እንግዲህ አልመለስም፣ ምክንያቱም ሰራተኛ መቅጠር ፈልገህ ከሆነ ሰራተኛ እኔ አሁን ባለሁበትም ቀጥሬ መኖር እችላለሁ። ግን ደግሞ እኔ ሰራተኛ አልፈልግም፣ የምፈልገው እናቴን ነው። የቀሩኝ ትንሽ ቀናቶች ናቸው ስትል አብርሃም ምንም ትንሽ ቀናቶች አይደሉም፣ ገና ነው፣ ገና ብዙ ይቀርሻል። ለምንድን ነው እንደዚህ የምትሆኙ? ወደ ቤትሽ መግባት ካለብሽ ወደ ቤትሽ ግቢ። ለምንድን ነው እንደዚህ የምትሆኙ? በመሀላችን ክፍተት እየፈጠርሽ ሌላ ነገር እንዳይፈጠር እንዲፈጠር የምታደርጊው አንቺ ነሽ። ለምንድን ነው እንደዛ የምታደርጊው ብሎ ሲላት፣ አይ አንተ ካለፈው ህይወትህ አትስተካከልም፣ ማንም እየመጣ እንትን ሲለጠፍብህ እንትን የማትል ከሆነ፣ አይ በቃኝ የማትል ከሆነ አንተ ወደፊትም ትዳር አይኖርህም ብላለች። እንግዲህ የሚዲያ ሰው እስከመሆነ ድረስ አብርሃም ምንድነው ማድረግ ያለብሽ አንቺ? ሁሉንም መረዳት፣ ሁሉንም ሰው ሁሉንም ሴት ወይ የአብርሃም ፍቅረኛ ነው ወይ የአብርሃም ቅምጥ ናት ምናምን ብለሽ ማሰብ ራስሽን ማሳመን የለብሽም። ተማምናችሁ በፍቅር መኖር ትችላላችሁ ማለት ነው፣ እምነት ካላችሁ። እምነት ከሌላችሁ ግን ሁለታችሁም በፍቅር የምትኖሩ አይመስለኝም። ምክንያቱም ዋናው ነገር ለሁለት ጥንዶች እምነት መተማመን ነው እና ካልተማመናችሁ የፈለገ ብትዋደዱ ብትፋቀሩ ምንም የዜሮ ነው እና አብርሃም ሩታ አብርሃምን በፍጹም አታምነውም። ስለዚህ እንዴት ነው ታዲያ አሁን ዛሬ እነ ማርቆስ ሀይ ሀይ ብለው አስገብተዋት ነገ ደግሞ ከአንድ ሴት ልጅ ጋር ካየችው አብርሃምን እርግጠኛ ነኝ ጥላው ትወጣለች ማለት ነው። እና ለማንኛውም guys እንግዲህ ይሄን ይመስላል ማለት ነው የሩታና የአብርሃም ጉዳይ ማለት ነው። እኔን like subscribe እያደረጋችሁኝ አበረታቱኝ ማለት ነው። ሌላው ሲቀጥል ምን ልላችሁ ነበረ? ውሃው የት ሄደ? ውሃ ጠምቶኝ ውሃ አልጠጣ ብዬ ውሃው ጠፋብኝ። ፈጣሪ ትዕግስቱን አውጣኝ፣ ትዕግስቱን ስጠኝ። እና ለማንኛውም guys እንግዲህ ምን እንደምላችሁ ባላቅም ያው ይሄን ያለው ነገር ሩታ ሲጀመር አትፈልገውም እና አብርሃምን ዝም ብላ ነው በህይወቱ የምትጫወትበት። በመጨረሻ ደረጃ ምንድን ነው ያለው አብርሃም? በህይወቴ ካሁን በኋላ ማንም ሰው እንዳይገባ፣ በህይወቴ ማንም እንዲገባ አልፈልግም። እንደፈለገች ትሁን። እናቷ ጋም ሄደች፣ እዚህም ወለደች፣ የትም ሄደች፣ የትም ሄደች፣ እንደፈለገች ትሁን። ግን በህይወቴ ማንም ሰው እንዳይገባ ካሁን በኋላ ብሏል ማለት ነው። በቃ ይህን የተናገረው እንግዲህ አብርሃም ብቻ አላቅም። ከባድ ነው፣ ከበድ ይላል ትንሽ አይደል? አዎ ትንሽ ከበድ ይላል። አብርሃም ወደ ሄርሚ እያደላ፣ ሄርሜላ ነው ሄርሜላ፣ ወደ ሄርሜላ እያደላ ይመስላል ማለት ነው። እና በህይወቴ ማንም ሰው እንዳይገባ ብሎታል ለማርቆስ ማለት ነው። እሷም እንግዲህ ይቅርታ ካላለኝ አልገባም ነው፣ ያው እግሬ ላይ ተንደባሎ ይቅርታ ብሎ ካላስገባኝ አልገባም እንደማለት ነው። እንደገና ደግሞ ምንድን ነው ያለችው? አንተ ቤት የመተ ቤተሰቦችን ደፍረህ አለች። እሱ ደግሞ እንግዲህ ምንድን ነው ያለው? ዲኤንኤ ብላችሁ ልጅ አለው ብላችሁ ያመጡት የአንቺ ወንድሞች ናቸው። እኔና አንቺን ያበጣበጡን እኮ የአንቺ ወንድሞች ናቸው እንጂ የኔ ዘመዶች አይደሉም። ወንድሞችሽ እቤት ድረስ ወንድም ነን የሚሉት ሰዎች እቤት ድረስ መጥተው ያበጣበጡን እነሱ ናቸው እንጂ የኔ ዘመዶች አይደሉም። ስለዚህ እንደዚህ አይነት ነገር አታውሪ እያላት ነው ማለት ነው። ትክክል ነው አብርሽ።